አዲስ ቤተክርስቲያን ታነጸ። እኛም ደግሞ ይህንን የቅዱስ ገብርኤል የታምረኛውን መልአክ ታቦት ወደዛች ቤተክርስቲያን ለመውሰድ ተነሳን። በመሆኑም ታቦተ ሕጉን የያዘው ካህን እንዲሁም እኔና ሌሎች አባቶች ሆነን ኤርፖርት ገባን። ኤርፖርት ስንገባ ፍተሻ ነበርና መፈተሽ ተጀመረ። ታዲያ ጥበቆች ወይንም በአካባቢው የነበሩ ፖሊሶች ታቦቱን ሲነኩ ተቃጠሉ። ይህ የሚያቃጥለው ምንድነው በማለትም ጥያቄ ያቀረቡ። በርካቶችም በዚያ ዙሪያ ላይ ተሰበሰቡ።
ነገ የአመቱ ገብርኤል ነውና የአመቱ ገብርኤል አባቴን ከመኪና አደጋ የተረፈበት ቀን ነበርና ገብርኤል አትርፎኛል። ለሁሉም እግዚአብሔር ይመስገን፣ እግዚአብሔር እናመሰግነዋለሁ።
ቀን እስከ ዛሬ ላመስግን የኔ ጌታ በዝማሬ።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪያክት ቤተሰቦች እንደምን እንደምካችሁልኝ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንኳንም በሰላም ሁላችሁንም በያላችሁበት ቦታ በያላችሁበት ሀገር ሊቀ መላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ ያልኩኝ፣ በዓሉ እንዴት ነበር? ሁላችሁም comment ላይ ጻፉልኝ። በዓሉ እኔ ጋር እግዚአብሔር የተመሰገነ ይሁን በጣም በአሪፍ መልኩ በሐዋሳ ከተማ እያከበረን አሳልፈናል። እናንተ ጋር እንዴት ነበር? ሁላችሁም የተከበራችሁ የሚለውን comment ላይ አስቀምጡልኝ ማለት ነው። ሁላችሁም ስለምትማሩበት like ማድረጋችሁን እንዳትረሱ። እንደዚሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ ከመጣችሁ subscribe ምትለዋን ጋር ተቀላቀሉ። ወደ ቪዲዮአችን።
በቅድሚያ የቅዱስ ገብርኤልን አስደናቂውን ታምር በመናገር ነው የምንጀምረው። ታላቁ መልአክ አብሳሬ ትስብእት መጋቤ ሐዲስ ሩሩ ደገኛው ቅኑ መልአክ በተጨነቅን ጊዜ እባክን ገብርኤል ሆይ ከጌታ ፊት ሆነ ማልድልን ስንለው ጸሎታችንን በአስቸኳይ የሚያደርስልን ፈጣኑ ተራዳዩ መልአክ ቅዱስ ገብርኤል በማያምኑ ሰዎች ፊት ታምሩን አሳይቷል። ይህንን ታምር ደግሞ ምስክርነት የሰጡት በሚያስደንቅ ሁኔታ ሊቀ ጳጳስ ናቸው። ሊቀ ጳጳሱ ብፁዕ አቡነ ዲሜጥሮስ ናቸው። የሊባኖስ፣ የተባበሩት አረብ ኤሚሬትስ እንዲሁም የመካከለኛ ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ናቸው። እኛ አባት ታዲያ ቃለ መጠይቅ የተደረገላቸው የተናገሩት ነው። ምንድን ነው አሉ? አዲስ ህንፃ ቤተክርስቲያን ታነጸ። ህንፃ ቤተክርስቲያን ደግሞ የቅዱስ ገብርኤል ታቦተ ሕግ እንዲገባበት ውሳኔ ወሰንን። በመሆኑም እኔ የሀገረ ስብከቱ ሊቀ ጳጳስ እንዲሁም አባቶች ካህናት ሆነን ታቦተ ሕጉን ለማምጣት ሄድን። ታቦተ ሕጉንም ይዘን እኔም እየመራው ሌሎች አባቶችም አብረውኝ ማለፍ ስላለብን ወደ ኤርፖርት ገባን። ኤርፖርት ላይ እንደተለመደው ፍተሻዎች፣ ጥበቃዎች ነበሩ፣ ፍተሻ የሚያደርጉ። ፍተሻ መደረግ ተጀመረ ይላሉ ሊቀ ጳጳሱ ብፁዕ አቡነ ዲሜጥሮስ። ከዛ በኋላ ምንድን ነው ብለው ሲነኩት ተቃጠሉ። በዚህ እጅግ በጣም ተደነቁ። ምንድን ነው እሳት ነው የያዙት በማለት ወደኋላ ሸሹ። ነዘራቸው፣ አቃጠላቸው። ከዛ እዛ አካባቢ ያሉ ሰዎች በሙሉ ተሰበሰቡ። እኚህ ሰዎች የያዙት እሳት ነው የሚል አይነት ሀሳብ አነሱ። ከዛ አባታችንም ረጋ ብለው ይህ የእግዚአብሔር ማደሪያ የሆነው ጽላት ነው፣ የቅዱስ ገብርኤል ጽላት ነው አሏቸው። ከዛ እስኪ እርሶ ይንኩት ካላቃጠሉት እሳት ካልሆነ ሲሉ ብፁዕነታቸው ሲነኩት አላቃጠላቸውም። ምክንያቱም አማኝ አባት ታላቅ መምህር ስለሆኑ እርሶን አላቃጠለም፣ እስቲ እኛን ሞክረው ሲሉ ድጋሚ ይቃጠላሉ። በዚህ ጊዜ እነዚህ ሰዎች የያዙት እሳት ነው በማለት ይፈራሉ። ነገሩ ምንድን ነው ብለው ነው በቀጥታ ጥያቄ ያቀረቡት። በዚህም ብፁዕ አቡነ ዲሜጥሮስ ምን አሉ? ይህ ታቦተ ሕግ ይባላል፣ ጽላት ነው፣ የቅዱስ ገብርኤል ጽላት ነው። አንድ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ ትገነባና ይህንን ታስቀምጣለች። ይህ የቅዱስ ቤተክርስቲያኑ የመሰዊያው ቅዱስ ቁርባኑ የሚሰዋበት፣ እግዚአብሔር የሚያድርበት፣ በረከት የሚገኝበት፣ ለእግዚአብሔር ጸሎታችን እንዲሰምር የሚረዳን የእግዚአብሔር ማደሪያ ከኛ ጋር የመነጋገሪያው ታላቁ ማደሪያው የሆነ ጽላት ነው በማለት ይናገራሉ። ከዛ በስተመጨረሻ ምንድነው የተፈጠረው? ብፁዕነታቸው እንዳሉት ከሆነ እንግዲህ ውጭ አታድርጉት አሉ። ውጭ ካደረጋችሁ ሌሎቹ ይቃጠላሉ። ውጭ እንዳታደርጉት፣ የት ነው የምታደርጉት ሲሉ አይ እኛ በመቅደስ ውስጥ ነው የምናደርገው። ክህነት ያላቸው ከድቁና ጀምሮ በቅስና ምንኩስና እስከ ጵጵስና ያሉ በእኚህ የቤተ ክርስቲያን ማዕረጋት የሚያልፉ አባቶች ወደ መቅደስ ገብተው የሚደረግ ስርዓት ነው እንጂ ውጭ አይደለም። በተለይም በቅድስተ ቅዱሳን የሚባል አለ። ካህናት መነኮሳትና ጳጳሳት ብቻ የሚገቡበት በዚያ ነው የሚቀመጠው እንጂ ውጭ አይቀመጥም ይሏቸዋል። ከዛ በቀጣይ ያለው ፖሊስ ምን ይላል ወይ ጥበቃ እንግዲህ እነሱን የማያቃጥላቸው ከሆነ እኛ ምን አገባን ብለዋል ሲሉ ተናግረዋል። ከዛ ብፁዕነታቸው ይህንን ብንናገር በዚህ ዘመን ማን ያምንናል? ከዚህ በላይ እጅግ ብዙ ተአምራት ተደርገዋል።
የቅዱስ ገብርኤል ተአምር እጅግ አስደናቂ ነበረ። እኔ በአካል ያየሁት፣ በነበርኩበት፣ ብዙሃን የተገረሙበት፣ የተቃጠሉበት የቅዱስ ገብርኤል ተአምር አስደናቂ ነበረ ሲሉ ደገኛው፣ ቅኑ፣ ትሁቱ ታላቁ አባት ብፁዕ አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስ የመካከለኛ ምስራቅ ሀገረ ስብከት ሊቀ ጳጳስ የተናገሩት እና የምስክርነታቸው በእውነት እጅግ አስደናቂ ነበረ። የገብርኤል ታምር በሁሉም ዘንድ፣ በተለይ ይህን ድምፅ የምትሰሙ፣ ገብርኤል ታላቅ ነገር ያደረገላችሁ፣ ተአምር ያደረገላችሁ ካላችሁ አዎ ተአምር አድርጎልኛል በሉ። አዎ ገብርኤል ታላቅ ስራ ለኔ ሰርቷል የሚል ነገር አስቀምጡልን። የቅዱስ ገብርኤል ታምር እጅግ የሚያስደንቅ ነው። እጅግ እጅን በአፍ የሚያስጭን ነው። ብዙ ያልተነገረለት ታላቁ መልአክ፣ ፈጥኖ ደራሹ፣ እንባን አባሹ፣ አማላጁ፣ ጠባቂያችን ቅዱስ ገብርኤል በመላው ዓለም በተለያዩ ቦታዎች ላይ፣ በተለያዩ ቦታዎች እስር ላይ ለነበሩት፣ ለታሰሩት ጋር ሄዶ፣ በሆስፒታል አልጋ ለተኙት፣ ለመውለድ የተዘጋጁት፣ በተለያዩ በስደት ላይ ላሉት፣ በተለያዩ ቦታ ላይ ላሉት በጠየቁት ጊዜ ፈጥኖ የሚራዳ መልአክ ነውና እጅግ አስደናቂ ነገር ነው። ይህንን ምስክርነት የሰጡት ሊቀ ጳጳሱ ናቸው። ታላቁ አባት ብፁዕ አቡነ ዲሜጥሮስ ናቸውና በረከታቸው በእውነት በሁላችን ላይ ትደር።
ላይ ቅዱስ ገብርኤል የቃል ኪዳኑን ታቦትም ሳመጣ ኤርፖርት ላይ ተይዣለሁ። እነሱ የሆነ መያዣ ነገር እንዴት test የሚያደርጉበት ነገር አለ። እነሱ እሳቱ የሚነደው እና ምንድን ነው የሰውዬ እሳት ተሸክሞ ይሄ ምናምን በሚል ብዙ ተሰበሰቡ። ፖሊሶች ሁሉ ተከበቡኝ። ምንድን ነው አሉ። እኔ ንካው ይሉኛል፣ ንካዋለሁ። እነሱ ግን መንካት አልቻሉ። መንካት ቀርቶ የሆነ የሚነኩበት ነገር የሚይዛቸው እንደ ኤሌክትሪክ ይዛቸው መስላቸው የሆነ ፍርሃት ማለት ምን እናድርገው ሊመልሱ ነበረ ውይይታቸው። የት ነው የምታስቀምጡት? ላይ ይሄ ቤተክርስቲያን ነው። ይሄ ከሌለ ቤተክርስቲያን አይባልም። የቃል ኪዳኑ ታቦት ነው። ይሄ የእግዚአብሔር ቃል ማደሪያ ነው። በዚህ ላይ አገልግሎት እንሰጣለን። የእግዚአብሔር የክብሩ መገለጫ ነው። የክብሩ መገለጫ ነው። ይሄ ታቦት ካለ እኛም ተዘጋጅተን ወደ ታቦቱ ስንገባ ለጸሎትም ለቅዳሴም ሰፊ የሆነ አገልግሎት የምንሰጠው ይሄ ሲኖር ነው። ይሄ ከሌለ ቤተክርስቲያን አይባልም የሚል በአስተርጓሚ ነገር ናቸው። ኋላ አንድ ሽማግሌ መጡ። ሌላ ቦታ ላይ በጣም አረጋዊ ናቸው። መጥተው ከነሱ መካከል ላይ ምን ቸገራቸው? እነሱን ካላቃጠላቸው ውጭ አካባቢ እንዳታስቀምጡት፣ የት ነው የምታስቀምጡት? ከቤተ መቅደሱ ውጭ አካባቢ እንዳታስቀምጡ ምናምን ብለው በዚህም ይህንን ታምር አይቻለሁ። እኔ ምንድን ነው በዚህ ቦታ ላይ የማያቸው ነገሮች ሁሉ ማጋነን ይሆናል። አሁን ካለንበት፣ አሁን ከደረስንበት ዘመን ትንሽ ተበላሽቷል ነገሩ። ሰው እምነት አለው፣ ግን በእምነቱ ውስጥ ሊያገኝ የሚችለው ነገሮች ሁሉ አጥቶታል።
Wow፣ በጣም የሚገርምና እጹብ ድንቅ የሆነ ተአምር ነው እና ያው ለእኛ ለክርስቲያኖች ተአምር ብርቃችን አይደለም፣ ሁሉ ጊዜ የምንመለከተው ነው እና ብቻ እግዚአብሔር አምላካችን ስሙ ይክበር ይመስገን። ይህን ተአምር ያሳየ ሊቀ መላኩ ክብር ምስጋና የጸጋ ክብርና ምስጋና ይድረሰው ማለት ነው። ሀገራችን ባለችበት ፈተና ራሱ ምስራች ይዞ መጥቶ እያበሰረ ከዚህ መከራ ከዚህ ፈተና ያውጣን ነው ብለው እስኪ ሁላችሁም ያላችሁን ሀሳብ በ comment ላይ ያስቀምጡልኝ። ለዛሬ እንዲሆን ይሄ ያመጣሁላችሁ እንጂ ድንቅ ድንቅ የሆኑ ተአምራት በሊቀ መላኩ በቅዱስ ገብርኤል ያው ይከናወናሉ እና ከነዛ መሀል እንግዲህ አሁን ያየነው አንዱ ነው፣ ታቦቱ ወደ እሳትነት መቀየሩ። ሌላው ደግሞ እንግዲህ ቬሮኒካ የምትባል አንድ ዘፋኝ ካወቃችኋት አለች እና እቺ ዘፋኝ እንግዲህ እስቲ አንድ ነገር ላሰማችሁና ልመለስ።
ከኋላዬ የምትመለከቷት ተወዳጇ ድምፃዊት ቬሮኒካ አዳነ የክለብ ስራ ማቆሟንና እንደዚሁም ደግሞ ወደ ዝማሬና ፈጣሪን ወደ ማመስገን እንደምትገባ በዛሬው ዕለት በድጋሚ መግለጿ ተሰምቷል። ከዓመት በፊት እንደምናስታውሰው ድምፃዊ ቬሮኒካ አዳነ ሰይፉ ፋንታሁን ጋር ቀርባ ዘማሪ የመሆን ህልም እንዳላትና ዘማሪ ለመሆን እንደምትጸልይ መናገሯ ይታወቃል። እግዚአብሔርን አምነዋለሁ፣ እሱ ደጅ ቆሜ እንደማገለግለው እሱን ለማድረግ እኔ ሰው ነኝ፣ በስጋ ነው የምኖረው፣ ወደ መንፈሳዊ የሚያደርገኝ ፈጣሪ ስለሆነ ጸልያለሁ፣ እሱን ለማገልገል ያብቃኝ፣ ዘማሪ ሆኜ በሰይፉ ሾው ላይ ለመቅረብ ያብቃኝ ስትል መናገሯ ይታወቃል። ዛሬ ደግሞ ይህንን መልእክት በማህበራዊ ገጿ ላይ አጋርታለች። ድምፃዊት ቬሮኒካ እንደገለጸችው ከሆነ ታዲያ በጣም ብዙ ሰው የክለብ ባለቤቶችን ጨምሮ እየተጠየቁበት ካሉት ጥያቄዎች ውስጥ ክለብ መቼ ነው የምትመለሺው የሚል ነው። ክለብ በመስራቴ አሁን ላለሁበት ደረጃ ደርሻለሁ። ከ social media ቀጥሎ ከእናንተ ቤተሰቦች ጋር በደንብ ያስተዋወቀኝም እኔንና ቤተሰቦቼንም ያስተዳደረን ለተከታታይ 3 ዓመታትም ስሰራው የነበረው በጣም የማከብረው የስራ ዘርፍ ቢሆንም ከፈጣሪ ጋር ከዚህ በኋላ በክለብ ስራ አታገኙኝም ብላለች። ለዚህም በፈጣሪ እገዛ እንጂ በእኔ አይደለምና ክብሩን መድኃኔዓለም ይውሰድ ስትል እንደዚሁም ደግሞ በመጨረሻም እንቁላል ቀስ በቀስ በማለትም ያልጨረሰችውን አረፍተ ነገር አስቀምጣለች። ያው ወደ ዝማሬው ተጠቃልዬ ልገባ እችላለሁ የሚለውን ሀሳብ ለመግለጽ እንደሆነ ብዙዎች እየገለጹ ይገኛሉ።
እንግዲህ ከጥቂት ሳምንታት በፊት ቬሮኒካ አዳነ የምትባሏ ዘፋኝ፣ ትልቅ ዘፋኝ ኢትዮጵያ ውስጥ እና እቺ ዘፋኝ ወደ መዝሙሩ እንደተመለሰች የሆነ ነገር እየተነገረ ነበር እና ላይ ከሆነ ያየነው ማለት ነው። ከዛ በኋላ መታ ደግሞ እኔ ይሄ ነገር አላልኩም፣ ውሸት ነው፣ የሐሰት መረጃ ነው፣ አልተመለስኩም፣ በዘፈኑ ነው አሁንም ያለሁት የሚል ነገር አንስታለች። ኦርቶዶክስ ናት እና እስቲ ከዚህ በፊት እንግዲህ ሲዘምር ያገኘሁት አንድ ቪዲዮ አለና እስቲ እሱን ሰምተን እንመለስ።
ምሕረት የሚገባት ካላችሁማ፣ ምሕረት የሚገባት ካላችሁማ፣ እኔ ነኝ ሰዎች ሩሃማ፣ እኔ ነኝ ሰዎች ሩሃማ። እባክህ ወዳጄ መልካሙ ሰው፣ ስለማረኝ ውዴን አትውቀሰው፣ ስለ ኃጢአተኞች መጥቷልና ብዙ ፍቅር አለው የሚያጽናና። ያልተማረች ሲሉኝ ሰምቻለሁ፣ ስድብና ንቀትን ጠግቤያለሁ። አዎ ይገባኛል ብዙ ነገር፣ ግን ሁሉን ቀይሯል የሱ ፍቅር።
እንግዲህ በአንድ ወቅት እንደዚህ የዘመረችም ለቃ ነበር፣ ሲዘዋወር ነበር እና አሁን ላይ ደግሞ ትናንትና እንትን በሚያሳዝን ሁኔታ አይኗ ላይ፣ ለሴቶችም ይጠቅማል ይህ ቪዲዮ ካላችሁ በዚህ በኩል እንድታዩ ትላችኋለሁ። እንዲሁም ደግሞ ለምታውቁ በተለይ ኮስሞቲክስ የሚባል ወይም የተለያዩ ነገሮችን ለሚጠቀሙ፣ ፊታቸው ላይ ለሚጠቀሙ ሴቶች share ብታደርጉላቸው በጣም ደስ ይለኛል። እና ሳታውቀው ለአይኗ የተጠቀመችውን ነገር ጉዳት አድርሶባታል ማለት ነው። ያንንም እንግዲህ ሊቀ መላኩ ቅዱስ ገብርኤል ከዚህ ነገር አድኖኛል፣ አውጥቶኛል፣ አትርፎኛል ስትል ተናግራለች እና እሱንም ሰምተን እንመለስ።
አሌክስ እንዴት ነህ? ሰላም ነው ወይ? ያው የተፈጠረው ነገር ወደ አንተ እያመጣሁኝ ነበር እና ምናልባት ለብዙ ሰዎች ስለሚጠቅም ብታስተላልፈው አሪፍ ነው ብዬ ስላሰብኩኝ ነው። በተለይ ለሴቶች ይሄ በጣም ማለት ይሆናል ብዬ የማልጠብቀው ወይም ማንም ሰው የማይጠብቀው ነገር ነው የተፈጠረው እና ከእህቴ ጋር እየመጣን ነበረ ማለት ነው። መኪና ውስጥ እኔ ከኋላ ነበርኩኝ። ከዛ ፀጉሬን አስተካክዬ ምናምን ነገር መስታወት አወጣሁኝ ምናምን እና በዛ መሀል ላይ እያወራን ነበረ እና የጥፍር ማጣበቂያ ቦርሴ ውስጥ እንዴት እንደገባ አላውቅም እና ቦርሴ ውስጥ የጥፍር ማጣበቂያ አለ እና eye drop አለኝ። አይኔን ስለ ሰሞኑን እያመመኝ ስለነበረ ይሄ እንደ ማሳከክ ምናምን ነገር እያለኝ ስለነበረ፣ አይኔን እያሳከከኝ ስለነበረ eye drop ታዞልኝ ነበረ እና eye drop ደግሞ ቦርሳ ውስጥ አለ። ከዛ እንደ አጋጣሚ አይኔን አመመኝ ማለት ነው። Like እንደ ማሳከክ ነገር ሲለኝ eye drop ኡን አወጣው ብዬ የጥፍር ማጣበቂያውን አውጥቼ እያየሁም አልነበረም የከፈትኩት ማለት ነው። በጣም በጣም በሰከንዶች ውስጥ የተፈጠረ ነገር ነው የምነግርና እሱን ከፍቼ eye drop ኡን አደረግኩ ብዬ ሙሉ ነው አይኔ ውስጥ የደፋሁት። አይኔን ገልጬ ነው አይኔ ውስጥ ማጣበቂያውን የደፋሁት። ከዛ በኋላ ያው ራሴን አላውቅም፣ ሆስፒታል ነው የተገኘሁት እና ያው በጊዜ ስለመጣው ነው እንጂ ከ30 ደቂቃ በኋላ ብትመጪ ኖሮ አይንሽ ይጠፋ ነበር ያለኝ ዶክተሩ። ካናዳ ሆስፒታል ነበር የሄድኩትኝ እና ያለሁት ዱባይ ነው እና ያው እግዚአብሔር ይመስገን በጣም በጣም አሁን ትንሽ ደህና ነኝ። እግዚአብሔር ይመስገን ለሁሉም ነገር። I think ነገ የአመቱ ገብርኤል ነው እና የአመቱ ገብርኤል አባቴን ከመኪና አደጋ የተረፈበት ቀን ነበር እና ገብርኤል አትርፎኛል። ለሁሉም እግዚአብሔር ይመስገን፣ እግዚአብሔርን አመሰግነዋለሁ። መመስከር አለብኝ። ምናልባት ከትልቅ አደጋ ሲጠብቀኝ በትንሹ አድኖኛል። ክብርና ምስጋና ለእሱ ይሁን። ግን ለሴቶች ትልቅ ትምህርት እንዲሆን ብዬ ነው እና መቸኮል ጥሩ እንዳልሆነ ያው ስለቸኮልኩኝ ነገሮችን ስላላየው በቃ በእጄ ዳብሼ ብቻ ነው በሰዓቱ ከፍቼ አይነት ያደረኩት እና እሱ ልክ አይደለም እና ለብዙ ሰዎች ትምህርት ይሆናል ብዬ ስላሰብኩ ነው። እና አሌክስ ጋር interview ለማድረግ እየሄድኩኝ የተፈጠረ ነገር ነው። እግዚአብሔር ደግሞ ለበጎ ሁሉንም ነገር አስተካክሎልኛል። አይኔ ለጊዜው በደንብ እያየ አይደለም፣ ግን እንደሚስተካከል temporary እንደሆነ ነው ዶክተሩ የነገረኝ። እግዚአብሔር ይመስገን። መመስከር ስለፈለግኩኝ ነው ይህን መናገር የፈለግኩት። ሴቶች አደራችሁን ተጠንቀቁ። ሴቶች ብቻ ሳትሆኑ ወንዶችም ሁላ።
እና ቬሮኒካ አዳነ እንግዲህ የሊቀ መላኩ የቅዱስ ገብርኤልን ድንቅ ስራ በዕለተ ቀኑ እንዳተረፋት አባቷንም አትርፎ እንደነበረ በዚህ መንገድ ገልጣለች። እና እህታችን ቬሮኒካ እግዚአብሔር አምላካችን ጨርሶ ይማርሽ፣ ወደ እግዚአብሔር ቤት ተመልሰሽ እግዚአብሔር የምታገለግልበትንም ጊዜ ያቅርብልሽ እንላለን። እንግዲህ እንደ ወንድምነት እና ያው ሁሉም ነገር የሚሆነው እግዚአብሔር ከፈቀደ ነው። አዎ፣ ሁሉም ነገር ላይ እሱን ስናስቀድም ነው ሁሉ ነገር የሚሳካልን እና እሷም እንግዲህ እግዚአብሔር ይመልሰኛል የሚል ሀሳብ ነው ያለው እና እግዚአብሔር ይመልሳት። እንደ ወንድም የምለው ነገር ቢኖር ይህንን ነው ማለት ነው። የእናንተን ሀሳብ በ comment ላይ አሳውቋት። Maybe ይሄ ቪዲዮ ካየችው ማለት ነው። የሊቀ መላኩ የቅዱስ ገብርኤል ተአምር ተነግሮ አያልቅም እና ሴቶችን በዚሁ አጋጣሚ ተጠንቀቁ፣ ተጠንቀቁ፣ በጣም በጣም ተጠንቀቁ። እንግዲህ እህታችንም እንዳለችው በጣም አስፈሪ ነገር ነው። አይኗ ሁላ ሊጠፋ ይችል ነበር በ30 ደቂቃ ውስጥ ማለት ነው። እና ለምታደርጉት ነገር በሙሉ አታርጉ በማለት ባንችልም ለምታደርጉት ነገር ጥንቃቄ እንድታደርጉ ስል በዚሁ በኩል እንደ ወንድም አሳውቃቸዋለሁ ማለት ነው። የዛሬዋችንም ይሄን ይመስል ነበር። በቪዲዮአችን አውቅን ተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። የሊቀ መላኩ የቅዱስ ገብርኤል ምልጃ ፈጣን ረድኤት ከኛ ጋር ይሁን። Subscribe እና like ማድረጋችሁን አትርሱ። ለሀገራችን እግዚአብሔር አምላካችን በሊቀ መላኩ ቅዱስ ገብርኤል በኩል ምሕረቱን አብሳሪነቱን ሰላሙን ይላክልን። ቸር ቆዩልኝ።